የኩንትራት አምልኮ ሊኖር አይገባም። ሐዘንና ደስታ፣ ማጣትና ማግኘት የሚያፈራርቀው አምልኮ ሊኖረን አይገባንም። በጣም ልትረዱት የሚገባው ነገር በዚህ ምድር ላይ መንፈሳውያን የምንሆነው፣ ክርስቲያኖች የምንሆነው፣ ሕጉን ትእዛዙን ጠብቀን የምንኖረው መንግስቱን ለመውረስ ነው እንጂ የስጋ ጥያቄችን እንዲመለስልን አይደለም። የዚህ ዓለም ነገር ተጨማሪ መጠውለግ የመድረቅ ዋዜማ ነው። መጠውለግ መዛል ነው። መጠውለግ መጠራጠር ነው። መጠውለግ ግራ መጋባት ነው። መጠውለግ ወደ ዓለም መኮብለል ነው። የተዋህዶ እናቶች ሁልጊዜ የምትጸልዩት አንድ ጸሎት መኖር አለበት። ማኅፀኔን እባክህ ሾህና አሜከላ አታብቅልበት ብላችሁ ጸልዩ። በእውነት መልካም ዘር የሚተካ፣ መልካም ልጅ የሚወልድ፣ መልካም ፍሬ የሚያፈራ ማኅፀን አድርግልኝ ብላችሁ ጸልዩ። ዛሬ የእናቶቻቸውን ልብ እንደ ሾህ በሐዘን የሚወጉ ልጆች የሉም እንዴ? በሐሽሽ በመጠጥ የደነዘዙ፣ የብልግና ቃል ካንደበታቸው እንደ መርዝ የሚተፉ፣ በየመንገዱ የሚላከፉ፣ አንተን ስወልድ ማኅፀኔ ውሃ ሆኖ በቀረ የሚባልላቸው ሰዎች የሉም ወገኖቼ? እንደ ቃየል እሾህ የሆኑ ልጆች የሉ? እንደ ቃየል ወንድማቸውን የሚገሉ፣ ደም የሚያፈሱ፣ በጠማምነታቸው፣ በክፉ ስራቸው፣ በጭካኔያቸው እሾህ የሚባሉ ልጆች አሉ። ስለዚህ እንዲህ አይነት እሾሆችን ማኅፀናችሁ እንዳያበቅል መጸለይ መቻል አለባችሁ። የተዋህዶ ገንዘብ ሲሉ ቃላቸውን የበሉ፣ አደራቸውን የጣሉ፣ እምነታቸውን ያጎደሉ፣ ውላቸውን ያፈረሱ፣ ቃል ኪዳናቸውን የተዉ ሰዎች የሉም ወይ? ሰው ገንዘብ ለማግኘት ሲል እብድ ሆኗል። አቅሉን ስቷል። ነውርን በአደባባይ ይፈጽማል። ነውርን በአደባባይ ይናገራል። የሰው ዶሴ፣ የሰው ገመና አውጥተው ያንን ሽጠው ኑሯቸውን ማሸነፍ የሚፈልጉ ሰዎች አሉ አይደል እንዴ? ኧረ እሾህ ነው። ትዳራችሁም፣ ገንዘባችሁም፣ ልጆቻችሁም፣ ቁሳዊው ነገር ሁሉ ከእግዚአብሔር ከሃይማኖት በታች ነው። ከሃይማኖት በላይ የምናየው ነገር ካለ እርሱ ጣዖት ነው። በጣም የሚያሳዝነው አንዳንድ ሰዎች እንጀራዬ ከወጣልኝ፣ ዳቦዬ ከበሰለልኝ ድንጋይ ቢያመልክ እኔ ምን አገባኝ ብለው ከአሕዛብ ጋር ተጋብተው የሚኖሩ ሰዎች አሉ። ከመናፍቅ ጋር ተጋብተው የሚኖሩ ሰዎች አሉ። እነዚህ እሾሆች ናቸው፣ ያንቃሉ ማለት ነው። አብርሃም ነገ በዓሉን የምናከብርለት አብርሃም ሥላሴን በቤቱ ያስተናገደበት ዕለት ነው አደለ? ጌቶቼ፣ አዎ፣ ባሪያህን አትለፈኝ ብሎ ጎንበስ ብሎ ሥላሴን በሰው አምሳል የተቀበለ ያስተናገደ፣ በስነ ፍጥረት ተመራምሮ አምላኩን ያመነ፣ ሕግ ባልተሰራበት መጽሐፍ ባልተጻፈበት ዘመን አምላኩን ያመነ ዓለም ይጠበቡ ውሉደ ብርሃን ከጻድቃን ይልቅ የዚህ ዓለም ሰዎች ይበልጣሉ ይላል። አሁን ከጻድቃን የዚህ ዓለም ሰዎች የሚበልጡ ሆነው አይደለም። የዚህ ዓለም ሰዎች አያቸው ትዳር መስርተው ልጅ ወልደው ተድላ ደስታ አድርገው ያም ዓለም ደግሞ እንዳይቀርባቸው ቆርበው ንስሐ ገብተው አስራት በኩራት አውጥተው እንደ አብርሃም እንግዳ ተቀብለው ስለሚኖሩ ከጻድቃን ይልቅ የዚህ ዓለም ሰዎች ይበልጣሉ ይላል እና ባለትዳሮች ከባለመቶዎች ይመደባሉ። የዘሩ ምሳሌ ዘር እንደሚዘራ እኛም በመቃብር የምንዘራ መሆናችን መሞታችን የሚያሳይ ቃል ነው። ልክ ስጋችን ሙተን ስጋችን መቃብር ሲገባ ተዘራን ማለት ነው። ከዛ ዘሩ ተዘርቶ ይበቅላል አደለ? እኛም በመቃብር ተዘርተን ፈርሰን በስብሰን አንቀርም፣ እንበቅላለን። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተለያየ ስፍራ የምትገኙ የተዋህዶ ልጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ፀሐይ በወጣ ጊዜ ጠወለገ። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሁነን እናደምጠዋለን። ታስታውሱ ከሆነ ባለፈው ሳምንት ክርስቶስ በዘር መስሎ ያስተማረውን ትምህርት ሉቃስ ላይ የተነበበውን መነሻ አድርገን መንገድ ላይ ስለወደቀው ዘር ተነጋግረን ነበረ። ዛሬ ደግሞ በሦስቱ የእርሻ ቦታዎች ስለወደቀው ዘር እንነጋገራለን ማለት ነው። እንግዲህ ዘሪው ኢየሱስ ክርስቶስ ነው። ዘሩ የእግዚአብሔር ቃል ነው። የእርሻ ቦታዎች የእኛ ልብ መሆናቸውን አይተናል። መንገድ ላይ የወደቀው ዘር የሚረሳ፣ የሚዘነጋ፣ የማያስተውል ልብ እንዳለው ተነጋግረናል። ወደ ሁለተኛው የእርሻ ቦታ ስንገባ ጭንጫ ላይ የወደቀው ዘር ነው። የአንዳንድ ሰው ልቦና ክርስቲያኖች ጭንጫ ይመስላል፣ አለት ይመስላል። ይሄ ማለት ምን ማለት መሰላችሁ? ስር የሌለው ክርስቲያን ማለት ነው።
በልማድ የሚመላለስ ክርስቲያን፣ ስሜታዊ የሆነ ክርስቲያን ማለት ነው። የሚገርማችሁ ጭንጫ ላይ የወደቀው ዘር ብዙ አፈር፣ ብዙ ውሃ፣ ብዙ እርጥበት የለውም ነው የሚለው። ይህ ማለት ጥልቅ የክርስትና እውቀት የሌለው ክርስቲያን ማለት ነው። ይተረጉመዋል። ይህንን ሲተረጉመው በማርቆስ ወንጌል ምዕራፍ 4 ቁጥር 16 ላይ ቃሉን በደስታ ይቀበሉታል፣ ለጊዜው ነው እንጂ በእነርሱ ስር የላቸውም ይላል። ቃሉን ሲሰሙ እንዲህ አይነት ሰዎች ደስ ይላቸዋል። ዛሬውኑ ንስሐ መግባት አለብኝ፣ ዛሬውኑ መቁረብ አለብኝ፣ ዛሬውኑ ገዳም መግባት አለብኝ፣ ዛሬውኑ በቃ ከኃጢአት መላቀቅ አለብኝ ብለው ይወስኑታል። ፍጻሜው ቢያምር መልካም ነበረ፣ ግን በስሜት ስለሆነ ውሳኔያቸው አይቀጥልም ማለት ነው። ለጊዜው ነው እንጂ በእነርሱ ላይ ይላል። ለጊዜው ነው እንጂ በእነሱ ላይ ስር ስለሌላቸው ይላል። ስር የላቸውም ይላል። ይህ ማለት ምን ማለት ነው? ከላይ ከላይ የሆነ ክርስትና ማለት ነው። ከንፈር ላይ ያለ ክርስትና ማለት ነው። በነጠላ ብቻ የሚገለጥ ክርስትና ማለት ነው። ወይም የበዓል ክርስትና ማለት ነው። አንዳንድ የበዓል ክርስቲያኖች አሉ። ዓመት እስከ ዓመት ከእግዚአብሔር ቤት ርቀው የሚኖሩ፣ በዓል ጠብቀው ወደ እግዚአብሔር ቤት የሚመጡ፣ ጾም ጠብቀው ወደ እግዚአብሔር ቤት የሚመጡ ብዙ ክርስቲያኖች አሉ። እንዲህ አይነት ክርስትና የለም። የተዋህዶ ልጆች፣ ክርስትና የበዓል ልብስ አይደለም። ዛሬ ለብሰነው ነገ አውልቀን ሳጥን ውስጥ የምንከተው ልብስ አይደለም። ሁልጊዜ የምንለብሰው የሕይወት ልብስ ነው። ክርስትና ዛሬ ሙቀነው ነገ የምናዳፍነው እሳት አይደለም። ሁልጊዜ የምንሞቀው እሳት ነው። ይህንን መረዳት ይገባል። ለጊዜው ነው እንጂ በእነሱ ላይ ስር የላቸውም አለ። ስለዚህ ኋላም ይላል በቃሉ ምክንያት ስደት ወይም ደግሞ መከራ በሆነ ጊዜ ወዲያውኑ ይሰናከላሉ አለ። አያችሁ፣ ተርጉሞታል። ያ ጭንጫ ላይ የወደቀው ዘር ፀሐይ በወጣ ጊዜ ጠወለገ አይደል የሚለው? ፀሐይ የተባለው እኮ በቁሙ ፀሐይ አይደለም። በክርስትና ምክንያት የሚመጣ መከራ ነው። በክርስትና ምክንያት የሚመጣ ስደት ነው። በክርስትና ምክንያት የሚመጣ ፈተናና ስቃይ እኮ ነው ወገኖቼ። ይህንን በዘመናችን እኮ አይተናል። በቃሉ ምክንያት፣ በሃይማኖት ምክንያት ብዙዎቹ ለስደት ተጋልጠዋል። ለዓመታት ከኖሩበት ቀያቸው ተፈናቅለዋል። የሚበሉት የሚጠጡት አጥተው በረሃብ አለንጋ ተገርፈዋል እኮ። ኦርቶዶክሳውያን በመሆናችን፣ የተዋህዶ ልጆች በመሆናችን፣ ማተብ በማሰራችን፣ መስቀል በማጥለቃችን፣ በወልድ ውሉድ በክርስቶስ ክርስቲያን በመባላችን የሚመጣ ፈተና አለ። ይሄ ግድ ነው ክርስቲያኖች። ዘእንበለ መከራ ኢይትረከብ ጸጋ አይደል የሚለው? ያለ ፈተና ጸጋ የለም። ያለ መከራ ዋጋ የለም። ሁልጊዜ ከትግል በኋላ ድል አለ። ከለቅሶ በኋላ ሳቅ አለ። ከሐዘን በኋላ ደስታ አለ። ስለዚህ መከራ ይመጣ ዘንድ ግድ ነው። ኋላም በቃሉ ምክንያት አለ መከራ ወይም ስደት በሆነ ጊዜ ወዲያውኑ ይሰናከላሉ አለ። ስለዚህ ስር ከሌለን እንሰናከላለን ማለት ነው። ስር ከሌለን እንደርቃለን ማለት ነው። ስር ከሌለን እንጠወልጋለን ማለት ነው። መጠውለግ ምንድን ነው ክርስቲያኖች? አሁን ብዙዎቹ ጠውልገዋል። ለምን ሲባል ስር ስለሌላቸው፣ መሰረት ስለሌላቸው፣ በልማድ ስለሚመላለሱ፣ ስሜታውያን ስለሆኑ። መጠውለግ ምንድን ነው? ክርስትና ለካስ እንደዚህ ነበር እንዴ ብሎ የሆነ ችግር ሲገጥም መጠውለግ ማለት ነው። ጠዋትና ማታ ወደ እግዚአብሔር ቤት እመላለሳለሁ፣ ጠዋትና ማታ ፊቱን አያለሁ፣ እጾማለሁ፣ እጸልያለሁ፣ እቆርባለሁ፣ አስራት አወጣለሁ፣ ገዳም እሄዳለሁ። ግን እግዚአብሔር ይህ ሁሉ መከራ ሲደርስብኝ እግዚአብሔር ለምን ዝም አለ? ይህ ሁሉ ስቃይ ሲፈራረቅብኝ ለምን እግዚአብሔር እኔን አልተመለከተኝም? መጠውለግ ማለት እኮ ይህ ነው። ለምን ጥያቄ አልተመለሰም? ለምን ስለቴ አልሰመረም? ለምን ጸሎቴ አልተሰማም? ስለቴ ደርሶ ማስጨበጭበው እልል ማሰኘው መቼ ነው? ስለዚህ ከዛሬ ጀምሮ አልጾምም፣ አልጸልይም፣ ጸልዬም ለውጥ አላመጣሁም ብለው የጸሎት ሰዓታቸውን የሰረዙ፣ የጸሎት መጽሐፋቸውን አጣጥፈው ያስቀመጡ፣ ጀርባቸውን ለእግዚአብሔር የሰጡ ሰዎች የሉ? መጠውለግ ይሏቸዋል። ይህ ነው እንዴ ክርስትናችን የሚለካው ወገኖች። ክርስትናችን የሚለካው በጉድለታችንና በሙላታችን ነው እንዴ? እኛ ክርስቲያን የምንሆነው ጎዶሎ እንዲሞላልን ነው እንዴ? ክርስቲያን የሆነው ጥያቄያችን እንዲመለስልን ነው እንዴ? ክርስቲያን መንፈሳውያን የምንሆነው እንዴ የስጋ ጥያቄ እንዲመለስልን ነው እንዴ? አይደለም። እኛ መንፈሳውያን የሆንነው ክርስቲያኖች የሆንነው ለመዳን ነው፣ ለመጽደቅ ነው፣ መንግስቱን ለመውረስ ነው።
የኩንትራት አምልኮ ሊኖር አይገባም። ሐዘንና ደስታ፣ ማጣትና ማግኘት የሚያፈራርቀው አምልኮ ሊኖረን አይገባንም። በጣም ልትረዱት የሚገባው ነገር በዚህ ምድር ላይ መንፈሳውያን የምንሆነው፣ ክርስቲያኖች የምንሆነው፣ ሕጉን ትእዛዙን ጠብቀን የምንኖረው መንግስቱን ለመውረስ ነው እንጂ የስጋ ጥያቄችን እንዲመለስልን አይደለም። የዚህ ዓለም ነገር ተጨማሪ ነው። ጌታ ተናግሮ የለ እንዴ? እናንተስ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር ይጨመርላችኋል አላለም? የዚህ ዓለም ነገር እኮ ተጨማሪ ነው፣ ቦነስ ነው፣ ዋስትና የለውም። ቦነስ ነው፣ ደሞዝ አይደለም። ዳረጎት ነው፣ ትርፍ ነው፣ ምርቃት ነው። ዋናው የእግዚአብሔርን መንግስት መውረስ ነው። ስለዚህ ክርስትናችን በስጋችን ጉድለት አንለካው። እንዲህ የስጋ ጥያቄያችን ስላልተመለሰ ምንጠወልግ ከሆነ፣ የስጋ ጥያቄያችን ሲመለስ ምንለመልም ከሆነ ክርስትናው አልገባንም ማለት ነው። ብዙዎቹ ጠውልገዋል። እውነት ለመናገር መጠውለግ የመድረቅ ዋዜማ ነው። መጠውለግ መዛል ነው። መጠውለግ መጠራጠር ነው። መጠውለግ ግራ መጋባት ነው። መጠውለግ ወደ ዓለም መኮብለል ነው። የተዋህዶ ልጆች ብዙዎቹ ጠውልገዋል። መንፈሳዊ ዝለት አጋጥሟቸዋል። ለእግዚአብሔር ያላቸውን ፍቅር ቀንሰዋል። የጀመሩትን መንፈሳዊ ጉዞ አቋርጠዋል። ትናንትና ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት ተለውጦባቸዋል። ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልችዎች ሁነዋል። ትናንት ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንትና ሌሎችን በጸሎት ይረዱ የነበሩ ትጉዎች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ልምሾች ሆነዋል። ከመጠውለግ እግዚአብሔር ይሰውረን። መጠውለግ ማለት ይሄ ነው ወገኖቼ። ከዛ መጠውለግ ብቻ አይደለም፣ መድረቅ ይለዋል። አያችሁ፣ መድረቅ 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 ደግሞ መካድ ነው። ከመጠውለግ የከፋ ነው። የተዋህዶ ልጆች አያችሁ፣ ከመጠውለግ መድረቅ የከፋ ነው ማለት ነው። ብዙዎቹ ደርቀዋል፣ ክደዋል ማለት ነው። የተሳለሙትን መስቀል የካዱ፣ የተቀበሉትን ቅዱስ ሥጋና ክቡር ደም መታሰቢያ ነው ያሉ፣ አፋቸውን ሞልተው ማርያም አታማልድም ያሉ፣ ለዓለም ድነት ምክንያት አድርገው የሰጠን እመቤታችን የተቃወሙ፣ ወደ ሆድ የገባ አያረክስም ብለው ጾሙን እርግፍ አድርገው የተዉ ብዙ ሰዎች አሉ። ከመጠውለግ ደግሞ መድረቅ የከፋ ነው። በፈተና ጠውልገን ከመድረቅና ከመካድ መድኃኔዓለም ይሰውረን። ምን ይላል በዚህ በሉቃስ 8 ቁጥር 13 ላይ? ለጊዜው ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። አያችሁ፣ በፈተና ጊዜ ብዙዎቹ ምን ይላሉ? ይክዳሉ ማለት ነው። ለዚህ እኮ ነው ብዙ ጊዜ በአቡነ ዘበሰማያት የጸሎት መጽሐፋችን ላይ ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን እንላለን። ለምን? በፈተና ጊዜ መካድ ስላለ ማለት ነው። ስለዚህ ሁልጊዜ ቤተ ክርስቲያን ምን ብላ ትጸልያለች? አቤቱ ወደ ፈተና አታግባን ብላ ትጸልያለች። በፈተና ጊዜ መካድ አለ። አንዳንድ ሰው የፈለገው ቢሆን ሃይማኖቴን አልቀይርም እግዚአብሔርንማ አልክድም የሚል ሰው አለ። ነገ ፈተና አፍጥጦ ሲመጣ ልንክድ እንችላለን። ወዓዲ ኢታውቀ ለነ ከመ ምንተ ንከውን፣ ነገ ምን ልንሆን እንደምንችል አልተገለጠልንም ይላል። ልንክድ እንችላለን። ትናንትና አማኝ የነበሩ ሰዎች ዛሬ ከሃዲዎች ሆነዋል። ትናንትና ከክርስቶስ ፍቅር ማን ይለየኛል ያሉ ሰዎች ዛሬ ከፍቅሩ ተለይተዋል። ትናንትና በድንግል ማርያም ፍቅር የሰከሩ ሰዎች ዛሬ ማርያም አታስፈልግም ብለው ክደዋል። ስለዚህ በፈተና ጊዜ መካድ አለ ማለት ነው። እና ሁለተኛው ዘር ጭንጫ ላይ የወደቀው ዘር ለጊዜው ቃሉን በደስታ ሲሰሙ፣ ለጊዜው ቃሉን ሲሰሙ በደስታ የሚቀበሉ፣ ኋላ ግን ፈተና ሲመጣ የሚክዱ ናቸው። ከመድረቅና ከመጠውለግ ሁላችንንም መድኃኔዓለም ይሰውረን። ሶስተኛ ጭንጫ ላይ የወደቀው ዘር ነው ማለት ነው። ሶስተኛ ጭንጫ ላይ የወደቀው ማን ነው? ሶስተኛ በእሾህ መካከል የወደቀው ዘር ነው። የሚገርማችሁ ነገር ሾሁ አብሮት አደገ ነው የሚለው። በጣም ያሳዝናል። አያችሁ፣ ሾሁ አብሮት አደገ ነው የሚለው። ይህ ሾህ ከየት የመጣ ነው? ይህ ሾህ ምንድን ነው? በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ተመዝግቧል። እግዚአብሔር አምላክ አዳምን ምን አለው?
አዳም ዕፀ በለስን በልቶ ትእዛዝ እግዚአብሔርን አፍርሶ ወደዚህ ምድር ሲመጣ ወደ አዳም የመጣ የእርግማን ቃል ነበረ። ይሄ የእርግማን ቃል ምንድን ነው? ከአንተ የተነሳ ምድር የተረገመች ትሆናለች፣ ሾህና አሜከላ ታበቅልብሃለች የሚል ነበረ። አያችሁ፣ ለካስ ሾሁና አሜከላው የእርግማን ውጤት ነው፣ ያለመታዘዝ ውጤት ነው፣ የበደል ውጤት ነው ማለት ነው። ሌላ አይደለም ክርስቲያኖች፣ የበደል ውጤት ነው። ለጊዜው ሾህ ምድር ሾህና አሜከላ ታበቅልብሃለች ሲባል ያው የምናየው ነው። መሬት ሾህና አሜከላ ታበቅላለች። ፍጻሜው ግን እሾህ ምድር የተባለች የእናቶች ማኅፀን ናት። አያችሁ፣ ዘር ምድር የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች አደለ? እናቶችም መልካም ዘር ይተካሉ፣ መልካም ፍሬ ያፈራሉ፣ መልካም ልጅ ይወልዳሉ። እባካችሁ እናቶች ሁልጊዜ የምትጸልዩት አንድ ጸሎት መኖር አለበት። ማኅፀኔን እባክህ ሾህና አሜከላ አታብቅልበት ብላችሁ ጸልዩ። በእውነት መልካም ዘር የሚተካ፣ መልካም ልጅ የሚወልድ፣ መልካም ፍሬ የሚያፈራ ማኅፀን አድርግልኝ ብላችሁ ጸልዩ። ዛሬ የእናቶቻቸውን ልብ እንደ ሾህ በሐዘን የሚወጉ ልጆች የሉም እንዴ? በሐሽሽ በመጠጥ የደነዘዙ፣ የብልግና ቃል ካንደበታቸው እንደ መርዝ የሚተፉ፣ በየመንገዱ የሚላከፉ፣ አንተን ስወልድ ማኅፀኔ ውሃ ሆኖ በቀረ የሚባልላቸው ሰዎች የሉም ወገኖች? እንደ ቃየል እሾህ የሆኑ ልጆች የሉ? እንደ ቃየል ወንድማቸውን የሚገሉ፣ ደም የሚያፈሱ፣ በጠማምነታቸው፣ በክፉ ስራቸው፣ በጭካኔያቸው እሾህ የሚባሉ ልጆች አሉ። ስለዚህ እንዲህ አይነት እሾሆችን ማኅፀናችሁ እንዳያበቅል መጸለይ መቻል አለባችሁ የተዋህዶ ልጆች። እሾህ የተባለው በሌላ አነጋገር በሰው ልብ ውስጥ የሚበቅለው ክፋት እሾህ ተብሎ ይጠራል። በመጽሐፈ ምሳሌ ምዕራፍ 24 ቁጥር 26 ላይ የሰው ልብ በእሾህ የተሞላ ነው ይላል። ስለዚህ አንዳንድ ጊዜ በሰዎች ልቦና የሚበቅለው ክፋትም እሾህ ተብሎ ይጠራል ማለት ነው። እና ዘሩ ያ በእሾህ መካከል የወደቀው ዘር ፍሬ ማፍራት የሚችለው ሾሁ ከተነቀለ ብቻ ነው። ሾሁ ከተወገደ ብቻ ነው። አለበለዛ ፍሬ ማፍራት አይችልም። በልባችን የበቀለው የክፋት ሾህ ነቅለን ካልጣልነው መልካም ፍሬ ማፍራት አንችልም ማለት ነው። እሾሁን ምን ብሎታል ጌታ? የዚህ ዓለም ሐሳብ፣ የባለጠግነት ማታለል፣ የተቃራኒ ጾታ ፍቅር፣ የዚህ ዓለም ምኞት ብሎታል። አባቶቻችን ጠቅለል አድርገው በቅደም ተከተል ተርጉመው ነግረውናል። ምን አሉን? ዘሩን ይላል እሾሁ ፍሬ ከማፍራት እንደከለከለው አምስት ነገሮች ፍሬ እንዳያፈራ አንቀው የያዙት ሰው ምሳሌ ነው ይላል። እነዚህ አምስት ነገሮችን ላሳያችሁ። አንደኛ ብዕል ሰፋጢት ይላል። አታላይና የሚያጓጓ ገንዘብ ማለት ነው። አያችሁ፣ ፍሬ እንዳናፈራ አንቆ የያዘን እሾህ ሆኖ የወጋን አሁን የገንዘብ ፍቅር ነው። አንዳንዶቻችን ከእግዚአብሔር ይልቅ የሚጠፋ ገንዘብን ወደን በጽድቅ መመላለስ አቅቶናል። ፍሬ ማፍራት አቅቶናል። መለወጥ አቅቶናል። እግዚአብሔርን ማስደሰት አቅቶናል። ከእግዚአብሔር በላይ የምንወደው ነገር ካለ እርሱ ጣዖት ነው። ወገኖቼ፣ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ አንድ አገልጋይ ለሁለት ጌቶች መገዛት አይችልም። ወይ አንዱን ይወዳል፣ ሁለተኛውን ይጠላል፣ ወይ ወደ አንዱ ይጠጋል፣ አንዱን ደግሞ ይንቃል ይላል። እንዲሁም ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። አሁን ትልቁ ጣዖት የገንዘብ ፍቅር ነው። ብዙዎቻችን የተንበረከክንለት የሰገድንለት የገንዘብ ፍቅር። ሰው ለገንዘብ ሲል የማይሰራው ስራ የለም። ክርስቲያኖች፣ የማይሰራው ስራ የለም። እውነት ለመናገር ወጥቶ ወርዶ ላብን አፍስሶ ጥሮ ግሮ ገንዘብ ማግኘት ይገባል። በላብ በወዝ ሰርቶ መክበር ይገባል። ነገር ግን በሚዛን እያጭበረበሩ፣ ሰነድ እየሰረዙ፣ ጉቦ እየተቀበሉ፣ ፍርድ እያጓደሉ፣ ድሃ እየበደሉ፣ በንጹሐን ደም እየታጠቡ የሚያገኙት ገንዘብ ግን እሾህ ነው፣ ይወጋል፣ ይወጋል። እኔ አይደለም ይህንን ምላችሁ። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ገንዘብ መውደድ የክፋት ስር ነው፣ አንዳንዶቹ ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አያችሁ፣ ገንዘብ መውደድ የክፋት ሁሉ ስር ነው። ሰው ገንዘብ ከወደደ ለገዛ ወንድሙም ወደኋላ አይመለስም። እንዴ፣ ከእግዚአብሔር ይልቅ ገንዘብ የምትወድ ሚስት ለገንዘብ ስትል ባሏን አሳልፋ ትሰጣለች። ከእግዚአብሔር ይልቅ ገንዘብ የሚወድ ባል ለገንዘብ ሲል ሚስቱን አሳልፎ ይሰጣል። አንዳንዶቹ ይህን ሲመኙ አለ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። በገንዘብ ፍቅር የስንት ሰው ልብ ተወጋ። በገንዘብ ፍቅር የስንት ሰው ልብ ቆሰለ። ወገኖቼ እሾህ ነው ይወጋል። ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ አለ። ገንዘብ ለማግኘት ሲሉ ሃይማኖታቸውን የካዱ፣ ክርስትናቸውን የጣሉ፣ ገንዘብ ለማግኘት ሲሉ ከእግዚአብሔር ይልቅ ጣዖት የሚያመልኩ፣ በውሸት ትምህርት፣ በሐሰት ትምህርት፣ በኑፋቄ ትምህርት የተጠመዱ፣ በአስማት በጥንቆላ የሚመላለሱ ስንት ሰዎች አሉ መሰላችሁ? ይሄ ብቻ አይደለም። ከእግዚአብሔር ይልቅ ገንዘብን የሚወዱ ሰዎች ብዙ ነገር ያደርጋሉ። ለገንዘብ ሲሉ ቃላቸውን የበሉ፣ አደራቸውን የጣሉ፣ እምነታቸውን ያጎደሉ፣ ውላቸውን ያፈረሱ፣ ቃል ኪዳናቸውን የተዉ ሰዎች የሉም ወይ? ሰው ገንዘብ ለማግኘት ሲል እብድ ሆኗል። አቅሉን ስቷል። ነውርን በአደባባይ ይፈጽማል። ነውርን በአደባባይ ይናገራል። የሰው ዶሴ፣ የሰው ገመና አውጥተው ያንን ሽጠው ኑሯቸውን ማሸነፍ የሚፈልጉ ሰዎች አሉ አይደል እንዴ? ኧረ እሾህ ነው ይወጋል። አንደኛው ብዕል ሰፋጢት ይላል። እሾህ የተባለው አታላይና የሚያጓጓ የዚህ ዓለም ገንዘብ አለው። ሁለተኛ ሀልዎ መናብርት፣ የዚህ ዓለምን ክብር፣ የዚህን ዓለም ወንበር፣ ስልጣን እያሰቡ በዚያ ታስሮ መቅረት ነው ይላል። ያው ስልጣኑም ቢሆን ገንዘብ ለማግኘት ነው፣ ሌላ አይደለም። ብዙዎቹ በተሳሳተ መንገድ ተጉዘው ነው ስልጣን ላይ የሚደርሱት። ጥቂቶች ናቸው በመልካም መንገድ ተጉዘው ስልጣን ላይ የሚደርሱት። አንዳንዶቹ ግፍ ፈጽመው በንጹሐን ደም ተረማምደው ነው ስልጣኑ ላይ የሚደርሱት። እሱም ለገንዘብ ነው። ሶስተኛው ትካዘ ዓለም፣ ዘሩ ፍሬውን ሾሁ ዘሩን ፍሬ ከማፍራት እንደከለከለው አንቆ የያዘን ፍሬ እንዳናፈራ ትካዘ ዓለም፣ የዚህ ዓለምን ተድላ ደስታ እያሰቡ ለዚያ ተገዢ ሆኖ መቅረት። ምቾት ከመንፈሳዊ ሕይወት የለያቸው ሰዎች አሉ። በዓለም ተውጠው በዓለም ተማርከው ለንስሐ ሳይደርሱ ለሥጋ ወደሙ ሳይበቁ የቀሩ ሰዎች የሉም። ዓለም እንደ ሸንኮራ መጣ የተፋቻቸው፣ ዓለም ማርካ የወሰደቻቸው ሰዎች የሉም እንዴ? በስመ ክርስትና ዕድሜያቸው ያለቀባቸው አሉ ተብለው በሕይወት ያልተጓዙ፣ ሙተዋል ተብለው ያልተገነዙ ሰዎች የሉም። የዚህ ዓለም ተድላ ደስታ የማረካቸው ሰዎች አሉ አይደል እንዴ? ይህ እሾህ ነው። አራተኛው ፍቅረ ብእሲት ነው እሾህ የተባለው፣ የሴት ፍቅር። ይህ ማለት ምን ማለት ነው? ከእግዚአብሔር ይልቅ ሚስቶቻቸውን ወደው ሃይማኖታቸውን የሚቀይሩ፣ ከእግዚአብሔር ይልቅ ባሎቻቸውን ወደው ሃይማኖታቸውን የሚቀይሩ። አንዳንድ ሰው ለምንድን ነው ሃይማኖትን የቀየር ሲባል ለሚስቴ ብዬ ይባላል። አየህ፣ እሾህ ሁና ወጋችው ማለት ነው። አንዳንድ ሰው ለምንድን ነው ሃይማኖትሽን የቀየርሽው ስትባል ለባሌ ብዬ፣ እሾህ ሁና አነቀችው ማለት ነው። ስለዚህ ትዳራችሁም፣ ገንዘባችሁም፣ ልጆቻችሁም፣ ቁሳዊው ነገር ሁሉ ከእግዚአብሔር ከሃይማኖት በታች ነው። ከሃይማኖት በላይ የምናየው ነገር ካለ እርሱ ጣዖት ነው። በጣም የሚያሳዝነው አንዳንድ ሰዎች እንጀራዬ ከወጣልኝ፣ ዳቦዬ ከበሰለልኝ ድንጋይ ቢያመልክ እኔ ምን አገባኝ ብለው ከአሕዛብ ጋር ተጋብተው የሚኖሩ ሰዎች አሉ። ከመናፍቅ ጋር ተጋብተው የሚኖሩ ሰዎች አሉ። እነዚህ እሾሆች ናቸው፣ ያንቃሉ ማለት ነው። አምስተኛውና የመጨረሻው ፍቅረ ውሉድ ነው እሾህ የተባለው፣ የልጅ ፍቅር። አሁን የልጅ ፍቅር ለምን እሾህ ተባለ ሲባል ከእግዚአብሔር ይልቅ ልጆቹን የሚወድ ሰው ለልጆቹ ሲል የማይገባ ስራ ስለሚሰራ ነው። እግዚአብሔርን የሚያሳዝን ስራ ስለሚሰራ ነው። የወለደ አይጸድቅም ሲባል ሰምታችሁ አታውቁም ምዕመናን? የወለደ አይጸድቅም ማለት እኮ የወለደ የማይጸድቅ ሆኖ እኮ አይደለም ክርስቲያኖች፣ ለልጆቹ ሲል የማይገባ ስራ ስለሚሰራ እኮ ነው። ጌታም ነግሮናል በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ የእኔ ሊሆን አይገባም፣ ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ የእኔ ሊሆን አይገባም አለ ጌታ። ይህ ምን ማለት ነው? ከእግዚአብሔር ይልቅ ልጆቹን የሚወድ ልጆቹ በተሳሳቱበት መንገድ ይጓዛል። ልጆቹ በተጠመዱበት የኑፋቄ ትምህርት ይጠመዳል ማለት ነው። ልጆቻቸውን ተከትለው አዳራሽ የገቡ ሰዎች የሉም? በስተርጅና ዓይናቸው ደፍርሶ ሰው መለየት አቅቷቸው ምርኩዝ ጨብጠው መሬት ጨብጠው እየተነሱ በ40 በ80 ቀን ልጅነት ካገኙባት ቤተ መቅደስ ወጥተው ልጆቻቸውን ተከትለው አዳራሽ የገቡ ሰዎች አሉ። ከእኔ ይልቅ ልጆቹን የሚወድ የኔ ሊሆን አይገባም ያለው ለዚህ ነው። ስለዚህ እሾህ ሆኖ ያንቃል ማለት ነው። ከእግዚአብሔር ይልቅ ባሏን የምትወድ ሴት ለባሏ ስትል ሃይማኖቷን ትቀይራለች። ከእግዚአብሔር ይልቅ ሚስቱን የሚወድ ባል ለሚስቱ ሲል ሃይማኖቱን ይቀይራል። ይሄ እሾህ ነው፣ ያንቃል ማለት ነው። ሶስተኛው ዘር የሚገርማችሁ በእሾህ መካከል የወደቀው ዘር የእውቀት ችግር የለበትም። በዚህ የተመሰለው ሰው የእውቀት ችግር የለበትም። በተግባር ለመዋል ስራ ለመስራት ሲነሳ አንቆ ይይዘዋል። አያችሁ፣ የሰማው ቃል ተግባራዊ እንዳያደርገው። የእውቀት ችግር ግን የለበትም። ስለ ጾም ያውቃል፣ ግን የጾም ሕይወት የለውም። ስለ ጸሎት ያውቃል፣ የጸሎት ሕይወት የለውም። ስለ ቁርባን ያውቃል፣ አይቆርብም። ስለ ንስሐ ያውቃል፣ የንስሐ ሕይወት የለውም። ክርስትና ለሱ እውቀትና መረጃ እንጂ ሕይወት አይደለም። ክርስትና ደግሞ ሕይወት ሲሆን ነው የሚያምረው። አራተኛውና የመጨረሻው መልካም እርሻ ላይ የወደቀ ዘር ነው። መልካም እርሻ ላይ የወደቀ ዘር በጣም በሚገርም ሁኔታ ይተረጉመዋል። ምን ይላል? በመጽናት ማን ነው? በበጎ ልብና በመልካም ልብና በበጎ ቃሉን ሰምተው የሚጠብቁ በመጽናትም የሚያፈሩ ናቸው ይለዋል። ይሄ መልካም እርሻ ላይ የወደቀውን ዘር ሲተረጉመው በመልካምና በበጎ ልብ ቃሉን ሰምተው በመጽናት የሚያፈሩ ናቸው ይላል። ይሄ መልካም ልብ መንገድ አይደለም፣ የማይቀበል ቃሉን የማይቀበል አይደለም፣ ዝንጉ አይደለም፣ ጭንጫም አይደለም፣ ስሜታዊ አይደለም፣ በልማድ የሚመላለስ አይደለም፣ እሾህም አይደለም፣ እሾሁን የነቀለ ነው። ስለዚህ መልካም ልብ፣ በእውነት መልካም ልብ እግዚአብሔር ለሁላችንን የሚያድለን። መልካም ልብ እሱ ይፈልጋል። የተሰበረ ልብ ይፈልጋል። ቀና የሆነ ልብ ይፈልጋል። ለዚህ አይደለ በዚህ በመጽሐፈ ምሳሌ ምዕራፍ 26 ላይ ልጄ ሆይ ልብህን ስጠኝ የተባለው እኮ እግዚአብሔር መልካም ልብ ስለሚፈልግ እኮ ነው። በሌላም አነጋገር ደግሞ ልብህን ጠብቅ የሕይወት መውጫ የሚገኘው ከእርሱ ነውና ይላል። ስለዚህ እግዚአብሔር ከኛ መልካም ልብ ይፈልጋል። በመጽናት የሚያፈሩ ናቸው አለ። መንገዱን አልፈው፣ ጭንጫውን አልፈው፣ እሾሁን አልፈው በመጽናት የተባለው እኮ ለዚህ ነው። የሚያፈሩ ናቸው። አልፎ ተርፎ ለሌሎች የሚተርፉ ናቸው። ባለ 100፣ ባለ 60፣ ባለ 30 የሚያፈሩ ናቸው ይላል። እነዚህ ባለ 100 የተባሉ ጻድቃን ሰማዕታት ናቸው። ነቢያት ባለ 100፣ ባለ 60፣ ባለ 30 ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ካህናት፣ መነኮሳት፣ ንጹሐን መነኮሳትና ባለትዳሮች ናቸው። ይህ ብቻ አይደለም፣ ሁሉም በሁሉ አለበት ይላሉ አባቶቻችን። ባለመቶ ከሚባሉት ለምሳሌ አሁን ከሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ ቂርቆስ፣ እነ ቅዱስ መርቆሬዎስ ባለመቶ ናቸው። ከባለ 60 ከዛ ዝቅ ያሉ ናቸው። ባለ 30ም ልክ ከዛው ዝቅ ያሉ ናቸው። ከመነኮሳት ደግሞ እንደ እንጦንስ፣ እንደ መቃርስ፣ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ ያሉት ባለመቶ ናቸው። ከዛ ዝቅ ያሉት ባለ 30፣ ባለ 60 ናቸው። ከባለ ትዳሮች ደግሞ እነ አብርሃም እነ ኢዮብ ባለመቶ ከሚባሉት የሚመደቡ ናቸው። አያችሁ፣ ባለትዳሮችም ባለመቶ ከሚባሉት የሚመደቡ ናቸው። ለምሳሌ እነ አብርሃም ነገ ባሉን የምናከብርለት አብርሃም ሥላሴን በቤቱ ያስተናገደበት ዕለት ነው አደለ? ጌቶቼ አዎ ባሪያህን አትለፈኝ ብሎ ጎንበስ ብሎ ሥላሴን በሰው አምሳል የተቀበለ ያስተናገደ፣ በስነ ፍጥረት ተመራምሮ አምላኩን ያመነ፣ ሕግ ባልተሰራበት መጽሐፍ ባልተጻፈበት ዘመን አምላኩን ያመነ ሰው ነው። ዛሬ መጽሐፍቱ ተጽፈውልን፣ ሕጉ ተወስኖልን፣ ቤተ መቅደስ ተሰርቶልን፣ መምህራን ተፈራርቀው እያስተማሩን፣ ዕለት ዕለት ወንጌል እየተሰበከልን ማመን ያቃተን ሰዎች የለንም። አብርሃም በስነ ልቦ በስነ ፍጥረት ነው ተመራምሮ አምላኩን ያመነው። ይሄ ብቻ አይደለም። በጣም የሚደንቀው ነገር እንግዳ ተቀበሉ የሚል ሕግ በዛን ዘመን አልተጻፈም። እንግዳ መቀበል ግን ዋጋና ጥቅም እንዳለው አውቆ ሥላሴን በቤቱ አስተናገደ። መንገድ ላይ የተመሳቀለ ድንኳን ተክሎ የወጣ የወረደውን ያለፈ ያገደበውን ይቀበል ነበረ። ሰይጣን በበጎ ስራው ቀና። በምትሃት ግንባሩን ገምሶ ደሙን አፍስሶ መንገድ ላይ ይጠብቃል። ሰዎች ሲመጡ ወደ የት ነው ይላቸዋል። ወደ አብርሃም ቤት። የቀድሞ አብርሃም መሰላችሁ? እኔ ብሄድ እኮ አሁን ደም በደም አድርጎ ላከኝ ይላቸዋል። ከዛ እየፈሩ ይመለሳሉ። 3 ቀን ጦሙን አደረ አብርሃም። ያለ እግዚአብሔር ምስክር ያለ እንግዳ እንዴት ማዕድ ይቆረሳል ብሎ አያችሁ። ማዕዱን ስትቆርሱ ድሃ ጎረቤቶቻችሁን ታስባላችሁ። በረሃብ ያሉትን በጦም ያሉትን ታስባላችሁ።
እባካችሁ ከድሆች ጋር ማሳለፍን ከአብርሃም እንማር። አብርሃም የልቦናውን ቅንነት እግዚአብሔር ስላየ ያለ እግዚአብሔር ምስክርነት ማዕድ አልቆርስም ብሎ 3 ቀን አደረ። በ3 ቀን ሥላሴ በሰው አምሳል በቤቱ ተገኙ። አያችሁ፣ ሥላሴን ያስተናገደበት ዕለት ነው። እንዲህ አይነቶች፣ አዎ፣ እንዲህ አይነቶች መታደል ነው በእውነት። በባለመቶ ይመሰላሉ። ይህም ዓለም ሳይቀርባቸው ያኛውም ዓለም ሳይቀርባቸው። ምን ይላል ጌታ በሉቃስ 16? እስመ ውሉደ ዘዓለም ይጠበቡ እምውሉደ ብርሃን፣ ከጻድቃን ይልቅ የዚህ ዓለም ሰዎች ይበልጣሉ ይላል። አሁን ከጻድቃን የዚህ ዓለም ሰዎች የሚበልጡ ሆነው አይደለም። የዚህ ዓለም ሰዎች አያቸው ትዳር መስርተው ልጅ ወልደው ተድላ ደስታ አድርገው ያም ዓለም ደግሞ እንዳይቀርባቸው ቆርበው ንስሐ ገብተው አስራት በኩራት አውጥተው እንደ አብርሃም እንግዳ ተቀብለው ስለሚኖሩ ከጻድቃን ይልቅ የዚህ ዓለም ሰዎች ይበልጣሉ ይላል እና ባለትዳሮች ከባለመቶዎች ይመደባሉ ማለት ነው። በመጨረሻ ላነሳላችሁ የምፈልገው ነገር ይህ የዘሩ ምሳሌ ምንድን ነው የሚያስተምረን? ምንድን ነው የሚያስተምረን? ጌታ እንዳስተማረው የስንዴ ቅንጣት በምድር ላይ ወድቃ ፈርሳ በስብሳ አትቀርም፣ አካል ገዝታ ትነሳለች ብሎ አስተምሮ የለ። ስለዚህ የዘሩ ምሳሌ ዘር እንደሚዘራ እኛም በመቃብር የምንዘራ መሆናችን መሞታችን የሚያሳይ ቃል ነው። ልክ ስጋችን ሙተን ስጋችን መቃብር ሲገባ ተዘራን ማለት ነው። ከዛ ዘሩ ተዘርቶ ይበቅላል አደለ? እኛም በመቃብር ተዘርተን ፈርሰን በስብሰን አንቀርም፣ እንበቅላለን። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። ለዚህ ነው ቅዱስ ጳውሎስ እኮ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 36 ላይ አንተ ሞኙ፣ አንተ የዘራኸው ካልሞተ ሕያው አይሆንም ይላል። አያችሁ፣ የዘራኸው አንተ ካልሞተ ሕያው አይሆንም። ስለዚህ እኛ ካልሞትን ሕያዋን አንሆንም ማለት ነው። ከሞት በኋላ ሕይወት አለን፣ ከመቃብር በኋላ ትንሣኤ አለን። በዚያው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይ በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይዘራል፣ በክብር ይነሳል፣ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። ፍጥረታዊ አካል ተዘርቶ ፍጥረታዊ አካል አይነሳም፣ መንፈሳዊ አካል ሆኖ ይነሳል። ለምን ካላችሁ ይህ ፍጥረታዊ አካል የመንግሥተ ሰማይን ደስታ መቋቋምና መሸከም ስለማይችል ነው። ይህ ምድራዊ አካላችን፣ ዛሬ ያለው ስጋዊ አካላችን እንኳን የመንግሥተ ሰማይን ደስታ ቀርቶ የምድሩን ደስታ መሸከም አይችልም። ሐዘንም መሸከም አይችልም፣ ደስታም መሸከም አይችልም። ሎተሪ ደረሳችሁ ቢባል በደም ብዛት የሚሞት ነው። ስለዚህ የመንግሥተ ሰማይን ደስታ መሸከም የሚችል ሆኖ መንፈሳዊ አካል ሆኖ ይነሳል ማለት ነው። መንፈሳዊ አካል ሆኖ ይነሳል ሲባል ተለውጦ ይነሳል ማለት አይደለም። ይህ ስጋችን ይቀራል ማለት አይደለም። ተለውጦ ይነሳል ሲባል ይህ ስጋችን ይቀራል ማለት አይደለም። መንፈሳዊ አካል ሆኖ ይነሳል ማለት ነው። ስለዚህ ዘሩ ትንሣኤ ሞትና ትንሣኤ ሙታን እንዳለን ያሳየናል ማለት ነው። እንግዲህ ክረምት ቢዘገይም አይቀርም፣ ይመጣል። አንዳንድ ጊዜ ከ9 ወር በኋላ ስለሚመጣ የዘገየ ይመስለናል። ትንሣኤ ሙታንም የዘገየ ቢመስልም አይቀርም። ጌታ ይመጣል፣ ትንሣኤ ሙታን ይደረጋል። ያን ጊዜ ከነሙሉ ፍሬያችን በጌታ ፊት እንድንቆም ዛሬ በተዘራው ዘር ፍሬ ማፍራት ሁላችንንም ይጠበቅብናል። በእውነት መንገድ ከመሆን እግዚአብሔር ሁላችንንም ይጠብቀን። እንዲሁም ደግሞ በፈተና ጊዜ ጠውልገን ደርቀን ከመካድም መድኃኔዓለም ሁላችንንም ይሰውረን። ክፋትን የሚያበቅል፣ የክፋት ሾህን የሚያበቅል ልብ እንዳይኖረንም ቅዱስና መልካም ፈቃዱ ይሁንልን። በልባችን ውስጥ የበቀለውን የክፋት ሾህ ነቅለን ለመጣል ያብቃን። በጎና መልካም ልብ ያለን ሰዎች እንድንሆን ቅዱስና መልካም ፈቃዱ ይሁንልን። መልካም ልብ ይዘን፣ በጎ ልብ ይዘን 100፣ 60፣ 30 የክብር ፍሬ አፍርተን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ወስብሐት ለእግዚአብሔር።